አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች አሰባስበን በሰዓታችን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በነገው ዕለት የዓለም አቀፍ የቁርአን ሂፍዝ ውድድር መዝጊያ ፕሮግራም በስቴዲየም ይደረጋል ተብሎ የተገለጸ መሆኑ ታወቀም። ይሁንና አንዳንድ ዶክመንቶች በጊዜ ባለመሟላታቸው እንዲሁም አዲስ አበባ ስቴዲየም በእድሳት ምክንያት እየተቆፋፈረና ምቹ ባለመሆኑ የመዝጊያው ፕሮግራም ከስቴዲየም ውጭ እንዲደረግ ተወስኗል። ስለዚህም ሕዝቡን ይቅርታ እየጠየቅን ከዚህ ጋር የተያያዙ ዝርዝር ጉዳዮችን በቀጣይ ጊዜያት የምናሳውቅ ይሆናል። ማሳሰቢያ፣ ከሀገሪቱ ጫፍ እስከ ጫፍ ወደ አዲስ አበባ እየመጣችሁ ያላችሁ እንግዶችና የአዲስ አበባ ነዋሪዎች ይህንን በመገንዘብ ሳትለፉ ባላችሁበት እንድትከታተሉ እንጠይቃለን። መረጃው የቁርአን አዘጋጆች ዘይድ ኢብኑ ሳቢት በገጻቸው ያሳወቁን መረጃ ነው። ወደ ቀጣይ መረጃ እንሸጋግራለን። በአፋር በ2 ወር ውስጥ ቢያንስ 35 ህጻናት በድርቅ ምክንያት መሞታቸው ተነገረም። በአፋር ክልላዊ መንግስት በ2 ወር ጊዜ ውስጥ ቢያንስ 35 ህጻናት በድርቅ ምክንያት መሞታቸውን ዓለም አቀፉ ድንበር የለሽ የሐኪሞች ቡድንና የዱብቲ ሆስፒታል ኃላፊ ገልጸዋል። ዓለም አቀፉ ድንበር የለሽ የሐኪሞች ቡድን ሐሙስ ሰኔ 2 ቀን ባወጣው መግለጫ ይህንኑን ይፋ ሲያደርግ፣ የዱብቲ ሆስፒታል ዳይሬክተር ሁሴን መሐመድም በተመሳሳይ የህጻናቱን መሞት እንዳረጋገጡለት አሶሺየትድ ፕሬስ ዘግቧል። እንደ ዳይሬክተሩ ከሆነ የጦርነት ቀጠና ከሆነው ትግራይ ክልልን ከሚያዋስኑ አካባቢዎች በርካታ ሰዎች እየጎረፉ ሲሆን፣ ወደ ሆስፒታላቸው በርካታ በምግብ እጥረት የተጎዱ ሰዎች ስለሚመጡ የሟቾቹም ቁጥር ጨምሯል። የኢፌዴሪ የፕላንና ልማት ሚኒስቴር ሚኒስትር የሆኑት ዶክተር ፍጹም አሰፋ በተያዘው ሳምንት መጀመሪያ ለሚኒስትሮች ምክር ቤት ባቀረቡት ሪፖርት በኢትዮጵያ የደቡብ፣ የኦሮሚያና ሶማሌ ክልል ብቻ 7.4 ሚሊዮን ሰዎች የምግብ ድጋፍ እንደሚፈልጉ የገለጸ ሲሆን፣ ይህ ቁጥር በትግራይ ካለው 5.2፣ በአፋር 600 ሺህ እና በአማራ ክልል ደግሞ ድጋፍ ከሚያስፈልጋቸው 8.7 ሚሊዮን ተጨማሪ መሆኑን ጠቅሰዋል። ዶክተር ፍጹም በዚህ ሪፖርት በምግብ እጦት የሰው ሕይወት ማለፉን ግን አልገለጹም። በኢትዮጵያ ከግጭት በተጨማሪ ለሰዎች ሕይወት መቀጠፍ ሰበብ የሆነው በዝናብ እጦት ምክንያት የተከተለው ድርቅ ነው። ኦክስፋምና ሴቭ ዘ ችልድረን በቅርቡ ባወጡት ሪፖርት ዝናብ ባለማግኘታቸው ምክንያት በድርቅ በተጠቁት ኢትዮጵያ፣ ኬንያና ሶማሊያ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦበታል። ወደ ቀጣይ መረጃ እንሸጋገራለን። ህወሀት የትግራይ ግዛቶችን በሰላምም ሆነ በጦርነት እናስመልሳለን ሲል ተናገረም። መንግስት በሽብርተኝነት የፈረጀው ህወሀት የትግራይ ግዛት የነበሩ ቦታዎች በማንኛውም አማራጭ እንደሚያስመልስ ዝቷል። የህወሀት ቃል አቀባይ አቶ ጌታቸው ረዳ ከሰሞኑ ድርድር ይደረጋል በተባለው ጉዳይ ላይ አስተያየት ሰጥተዋል። የኢትዮጵያ መንግስት በህግ ከሚፈልጋቸው የህወሀት አመራሮች መካከል አንዱ የሆኑት አቶ ጌታቸው በፈረንሳዩ ለሞንዴ ጋዜጣ ላይ ስለ ድርድር በተጻፈው ጽሁፍ ላይ ነው ሀሳቡን የሰጡት። ጋዜጣው ስማቸው ያልተገለጸ ዲፕሎማቶችን ጠቅሶ የትግራይና የኢትዮጵያ ባለስልጣናት ጥንቃቄ የተሞላበት ውይይት እንደሚያደርጉ ገልጾ ነበረ። በተጨማሪም ህወሀት ምዕራብ ትግራይ ያለ የሚጠራቸውን አካባቢዎች ይገባኛል ማለቱን ትቷል ሲል ጋዜጣው ቢጽፍም አቶ ጌታቸው አልተውንም ብለዋል። አቶ ጌታቸው በቅርቡ እነዚህን የይገባኛል ጥያቄዎች በይፋ እንደሚያቀርቡ ገልጸዋል። የትግራይ መንግስት ያወጀው ዓላማና አቋም ነው። እያንዳንዱን ኢንች የትግራይን ግዛት በሚቻለው መንገድ ሁሉ በሰላማዊ ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ብለዋል። መንግስትና ህወሀት በታንዛኒያ ሊደራደሩ ነው መባሉን ተከትሎ መንግስት የሰጠው ምላሽ የለም። ህወሀት ምዕራብ ትግራይ በሚል የሚጠራቸው ቦታዎች አሁን ላይ በአማራ ክልል የወልቃይት ጠገዴ ስቲት ዞን አካል ናቸው። ትግራይና አማራ ክልሎችን የሚያወዛግቡት ራያና ወልቃይት አሁንም የጭቅጭቅና የግጭት መንስኤ ሆነው ቀጥለዋል። ከዚህ ቀደም ሲልም ራያና ወልቃይት የአማራ ክልል ግዛቶች ናቸው በሚል ማንነት አስመላሽ ኮሚቴ ተቋቁሟል። ከ2010 በፊት የነበረው የትግራይ ክልል መንግስት ግን ጥያቄዎቹን ውድቅ ማድረጉ ይታወሳል። በቀጣይም አሜሪካ ከውጭ ለሚገቡ መንገደኞች ያስቀመጠችውን የኮቪድ-19 ምርመራ መስፈርት አነሳች። ሕጉ የተነሳው ሀገሪቱ ኮቪድ-19ን ለመከላከል ባደረገችው ጥረት የቫይረሱ ታማሚዎች ቁጥር ከፍተኛ መሻሻል ማሳየቱን ተከትሎ መሆኑን የሀገሪቱ ባለስልጣናት ገልጿል። የሀገሪቱ የውጭ ጉዞ ኢንዱስትሪ የኮቪድ-19 ሕጉ እንዲነሳ ግፊት ሲያደርግ እንደነበረ የተገለጸ ሲሆን፣ በተለይም ወደ አሜሪካ የሚሄዱ ሰዎች ቀድሞ ቦታ ለመያዝ በመስፈርቱ ምክንያት ሲቸገሩ እንደነበረ ተመላክቷል። የአገሪቱ የበሽታዎች መከላከያና መቆጣጠሪያ ማዕከል የኮቪድ ፖሊሲ ውሳኔውን በ90 ቀናት ውስጥ እንደገና ይገመግማል እየተባለ ሲሆን፣ አዲስ የኮቪድ ስርጭት የሚስተዋል ከሆኑና ባለስልጣናቱ አስፈላጊ ነው ብሎ ካመኑበት ሕጉ ወደ ነበረበት ሊመለስ ይችላልም ነው የተባለው። አንድ የአሜሪካ ባለስልጣን ለጋዜጠኞች በሰጡት መግለጫ ይህንን እርምጃ መውሰድ የቻልነው ቫይረሱን ለመከላከል ባደረግነው ከፍተኛ ጥረት ነው ብለዋል። ሕይወት አድን የሆኑ ክትባቶችንና ሕክምናዎችን በስፋት ተደራሽ አድርገናል ያሉት ባለስልጣኑ እነዚህ ክትባቶችና ሕክምናዎች የቫይረሱን ህመምና ሞቶች እያስቀሩ ነው ማለታቸውን ቢቢሲ ዘግቧል። በቀጣይ መረጃም በኢድ አልፈጥር በዓል የጭስ ቦምብ በማፈንዳት በቁጥጥር ስር የዋለው የፖሊስ አባል ምርመራ ተጠናቆ እንዲቀርብ የ10 ቀናት ቀጠሮ ተሰጠም። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ሚያዝያ 23 ቀን 2014 በአዲስ አበባ ከተማ በተከበረው የኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል በተጠረጠረው ኮንስታብል አምቡላ ኡቴ ምርመራ ተጠናቆ እንዲቀርብ የ10 ቀን ቀጠሮ ሰጥቷል። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኡቴ በቁጥጥር ስር ከዋለ አንስቶ ለአራተኛ ጊዜ ዛሬ ሰኔ 3 ፍርድ ቤት ቀርቦ ጉዳዩ ታይቷል። በዛሬው ችሎት መርማሪ ፖሊስ ከዚህ ቀደም በነበረው ቀጠሮ በተሰጠው የ10 ቀናት የምርመራ ጊዜ የሰራውን አቅርቧል። በዚህም በአዲስ አበባ በመስቀል አደባባይ አካባቢ በኢድ አል ፈጥር በዓል በተሰበሰቡ ሰዎች መካከል ከፈነዳው አስለቃሽ ጭስ ቦምብ ጋር ተያይዞ የሁለት ምስክር ቃል መቀበሉን መርማሪው ለጊዜ ቀጠሮ ችሎት አስረድቷል። በተጨማሪም የተጠርጣሪዎች ላይ የነበረ የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ቢሮ ልኮ ውጤት እየተጠባበቀ መሆኑን የጠቀሰው ፖሊስ ቀሪ የአንድ ሰው የምስክር ቃል የመቀበል ስራ እንደሚቀረው በማብራራት የቴክኒክ ምርመራ ውጤት ለማምጣትና ቀሪ ማስረጃ ለመሰብሰብ የ14 ጊዜ እንዲሰጠው ጠይቋል። ተጠርጣሪ ኮንስታብል አምቡላ በአንጻሩ እስካሁን ለምርመራ ተብሎ የተሰጠው ጊዜ በቂ መሆኑን በመጥቀስ ምንም ወንጀል ባልሰራሁበት ሁኔታ መታሰሪያ አግባብ አይደለም ሲል ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። ፍርድ ቤቱም የተጀመረው ምርመራ ተጠናቆ እንዲቀርብ ለፖሊስ 10 ተጨማሪ ቀናትን ፈቅዷል መባሉን የችሎት ጉዳዮች ጋዜጠኛዋ ታሪክ አዱኛ ዘግባለች። በመጨረሻም የፌዴራል መንግስትና ህወሓት የሚደራደሩበት ቦታና ጊዜ ታወቀም። ያለፉትን 19 ወራት በጦርነት ውስጥ የቆዩት የፌዴራል መንግስትና ህወሓት የሚደራደሩበት ቦታና ጊዜ ታውቋል። የፈረንሳዩ ለሞንድ በድረገጹ እንደዘገበው የፌዴራል መንግስትና ህወሓት ባለስልጣናት በተያዘው የፈረንጆቹ ሰኔ ወር መጨረሻ በታንዛኒያ አሩሻ የሰላም ድርድር ያደርጋሉ። በጉዳዩ ላይ የፌዴራል መንግስትም ሆነ የህወሓት ባለስልጣናት በይፋ ያሉት ነገር የለም። ባለፈው ዓመት በጥቅምት ወር መጨረሻ የሰሜን እዝ መመታትን ተከትሎ የተነሳው ጦርነት የፌዴራል መንግስቱ ለሰብአዊ እርዳታ ያደረገውን ተኩስ አቁም የህወሓት ሰዎች ተቀብለው ጦርነቱ በቅርብ ጊዜያት ጋብ ማለቱ ይታወቃል።
ክቡራን ታዳሚዎቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና ስለመረጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።